ሰላም ሰላም፣ ጤና ይስጥልኝ። እንደምናላችሁ ውድ ተመልካቾቼ፣ ሰላማችሁ ይብዛ በያላችሁበት። ዛሬም በአዲስ ቪዲዮ ብቅ ብያለሁ። ለዛሬ ደግሞ እንደምትመለከቱት የሚያምር ልዩ የሆነ የ eggplant ወይም የደበርጃን አሰራርን ለየት ባለ መልኩ ሰርተን እንዴት እንደምንጠቀም አሳያችኋለሁ። እስከ መጨረሻው ተከታተሉኝ። ከዚያ በፊት ግን ለቻናሌ አዲስ ከሆናችሁ subscribe፣ like እና share እያደረጋችሁ ብትቀላቀሉኝ ደስ ይለኛል። እንግዲህ እንደምትመለከቱት ይህንን የመሰለ eggplant ወይም ደበርጃን የሚባለውን የአትክልት አይነት በዚህ መልኩ ሰርተን እንዴት እንደምንጠቀም አሳያችኋለሁ። እስከ መጨረሻው ተከታተሉኝ። ሀሳብ አስተያየት ካላችሁ comment ላይ መጻፋችሁን እንዳትረሱ። Like ኳን ግን ጠቅ ብታደርጓት ለኔ ይጠቅመኛልና like እያደረጋችሁ ተከታተሉኝ። አብራችሁን ቆዩ። ወደ አሰራሩ ነው የምንሄደው። እንግዲህ እንደምትመለከቱት እዚህ ጋር በመጀመሪያ eggplant ኡን ወይም ደበርጃኑን እንደዚህ ከፊት ጫፍ ያለውንና ከኋላ ደግሞ እንደዚህ ቆርጠዋለሁ። ከዛ ለሁለት ለሁለት ነው የምከፍለው። ለሁለት እንደዚህ አድርገን እንከፍልና ውስጥ ያለውን እንቡጡን እናወጣዋለን። መሀሉን እንደዚህ ቀስ ብለን ቢላዋው እንትን እንዳይል፣ ወደ እጃችን እንዳይሄድ ቀስ ብለን እንደዚህ የደበርጃኑን እንቡጥ እንደዚህ እናወጣዋለን። እንደምትመለከቱት ያው አንዳንዱ ፍሬ የሌለው አለ፣ እሱ ቢሆን ይመረጣል። እንደምትመለከቱት እኔ ግን ምንም አይደለም፣ ፍሬ ያለውም ቢሆን እንደዚህ መሀሉን ብቻ እያወጣን ቀስ ብለን የደበርጃኑን እንቡጥ ለብቻው እንደዚህ አወጥተን እናዘጋጃለን ማለት ነው። እንደምትመለከቱት ነው። እንግዲህ እኔ ለዛሬ መጠቀም የፈለኩት 3 ደበርጃን ነው። እናንተ ከዚያ በላይም ያነሰም መጠቀም ከፈለጋችሁ በቃ ልክ እንደዚህ ማዘጋጀት ብቻ ነው ማለት ነው። 2 ሊሆን ይችላል። አንዳንዱ በጣም ትልልቅ ከሆነ 2 ወይም እንግዲህ እንደ ፍላጎታችሁ ማለት ነው። ከዚያ በኋላ እንደምትመለከቱት በዚህ መልኩ የውስጡን ወይም እንቡጡን እንደዚህ አወጣዋለሁ። በጣም ቀላል ነው፣ ግን ጣዕሙ ደግሞ በጣም ልዩ የሆነ ለእራት ሊሆን ይችላል። እንግዲህ እንደምትፈልጉት ቀላል የምግብ አይነት ነው የማሳያችሁ። እንግዲህ ያው ሁሉንም እንቡጥ እንደዚህ እያወጣን ከስር ያለውን ደግሞ በኋላ እንዴት እንደሚጠቅመን አሳያችኋለሁ ማለት ነው። እንግዲህ አንዳንዴ በተለያየ አሰራር አይነት እንደዚህ ሰርተን ብንጠቀም የተሻለ ነው ብዬ አምናለሁ። አንድ አይነት ሰርተን ከምንመገብ ይልቅ እንደዚህ ለየት ባለ መልኩ ሰርተን መመገብ እንችላለን። እንግዲህ eggplant ለተለያዩ ምግብ መስሪያ ይሆናል። እንደ ቀይ ወጥ መጠቀም ይቻላል። ለዛሬ ደግሞ ያው ከዚህ ቀደም ስለሰራሁት ዛሬ ደግሞ በዚህ መልኩ ሰርቼ አሳያችኋለሁ። እንግዲህ በዚህ መልኩ የውስጡን አውጥቼ ከጨረስኩ በኋላ 2 የሻይ ማንኪያ ጨው ያወጣሁትን የእንቡጥ የደበርጃኑን እንቡጥ ላይ ጨው ጨምራለሁ። ለምንድን ነው? ውስጡ ውሃው ስላለው ውሃውን እንዲያጠልልኝ ጨው ጨምርና ለ30 ደቂቃ ያህል አቆየዋለሁ። እንደዚህ ካደረኩ በኋላ 30 ደቂቃ ቆይቼ ተመልሼ እመጣለሁ። ታዩታላችሁ ምን አይነት እንትን እንደሚወጣው ውሃው በራሱ ይጠላል ማለት ነው። ጨው ስናረግበት የራሱን ውሃ ይተፋል። እዚህ ላይ ደግሞ እንግዲህ የላጥሁትን አያችሁት። ውስጡን ምንም አይነት እንትን እንዲኖረው አልፈልግም። ሁሉንም ፍሬውንም ሁሉንም እንደዚህ ካጸዳሁት በኋላ ውሃ ጨምራለሁ፣ ቀዝቃዛ ውሃ። ከዛ በደንብ አድርገን እናጥበዋለን። በቀዝቃዛ ውሃ በደንብ ንጹህ እስኪሆን ድረስ እናጥበዋለን ማለት ነው። እንግዲህ እንዳያችሁት ለአሰራርም ቢሆን በጣም ቀላል ነው። ስንመገበውም ከባድ የምግብ አይነት አይሆንም። በተለይ ደግሞ እራት ላይ ብናቀርበው የተመረጠ ይሆናል ብዬ አስባለሁ። ቀላል ስለሆነ እንደዚህ ሰርታችሁ መጠቀም ትችላላችሁ። አሁን በቀዝቃዛ ውሃ እንደዚህ ካጠብኩት በኋላ ወደ ቀጣይ አሰራር ስሄድ እዚህ ጋር ሽንኩርት እከትፋለሁ በደቃቁ። ቀይ ሽንኩርት ድቅቅ ተብሎ የተከተፈ። እንግዲህ eggplant ውስጡን በጨው ዘፍዝፌዋለሁ። ቆዳውንም በደንብ አድርጌ በንጹህ ውሃ አጥቤዋለሁ። በመቀጠል ቀይ ሽንኩርቱን ድቅቅ አድርጌ እንደዚህ ከትፌ አዘጋጃለሁ። ቀይ ሽንኩርት ሁለት ራስ ቀይ ሽንኩርት ተጠቅሜያለሁ። ቀይ ሽንኩርቱን እንደዚህ በደቃቁ ከከተፍኩት በኋላ እንደዚህ ሳህን ላይ ወይም የምንሰራው ድስት ውስጥ መጨመር እንችላለን። እኔ ያው ለአሰራሩ እንዲመቸኝ በሚል ሳህን ላይ አድርጌያለሁ። በመቀጠል ቲማቲም በደቃቁ ከትፋለሁ። አራት ቲማቲም ነው የተጠቀምኩት። አነስ አነስ ያለ አራት ቲማቲም በደንብ ካጠብነው እስከነቆዳው እንደዚህ አድርገን እንከትፋለን። አንልጠውም ማለት ነው። በደንብ አጥበን በደቃቁ እንደዚህ እንከትፈዋለን። ቲማቲሙን በደንብ አድርገን ከዚህ በላይ ማድቀቅ ከቻላችሁ ማድቀቅ ትችላላችሁ። እኔ ግን እንደዚህ ከትፌዋለሁ። Fresh ቲማቲም አራት ፍሬ እጠቀማለሁ ማለት ነው። ደቀቅ አድርገን ለመክተፍ እንሞክራለን። እንግዲህ ያው ሁላችንም በየተለያየ መንገድ እንሰራለን። በነጭ ሽንኩርት ይሰራል eggplant እንግዲህ ያው በተለያየ ግን ደግሞ እኔ ለዛሬ የራሴን አካፍላችኋለሁ ማለት ነው። አሁን ቲማቲሙን በዚህ መልኩ ከትፌዋለሁ። እንደዚህ ከትፌ ካዘጋጀሁ በኋላ እዚህ ጋር ባሮ ሽንኩርት ወይም ቀይ ሽንኩርት፣ አረንጓዴ ቀይ ሽንኩርት አለ አይደለ? ወይ እሱን ወይም ባሮ ሽንኩርት መጠቀም ትችላላችሁ። እኔ ግን ለዛሬ ቀይ ሽንኩርቱን እንደዚህ ድቅቅ አድርጌ እንደዛ እንደ ቀይ ሽንኩርቱ እንደከተፍኩት አይነት አድርጌ እንደዚህ ከትፈዋለሁ። ከዚህ በላይ ደቀቅ ማድረግም ትችላላችሁ። ካላችሁ ነው፣ ከሌለ ምንም አይደለም። ከዛ እንደዚህ ሁሉንም እየከታተፍን እናዘጋጃለን። እንደምትመለከቱት እንግዲህ ቅድም ያዘጋጀሁት የደበርጃን እንቡጥ እንደዚህ በጨው አድርጌ ካዘጋጀሁት በኋላ ውሃውን እንደዚህ ጠሏል። እንዳያችሁ ነው። ውሃ ምንም አልጨመርኩበትም። ጨው ስለተጨመረበት በዚህ መልኩ ይጠላል። እናጠነፍፈውና በንጹህ ቀዝቃዛ ውሃ በደንብ አድርገን 3-4 ጊዜ እናጥበዋለን። በቀዝቃዛ ውሃ በደንብ አድርገን አጥበን አጠንፍፈን እንደውም ንጹህ የአቡጀዲ ጨርቅ በመጠቀም እዚያ ላይ እናደርግና እንዲደርቅ መተው ወይም መጭመቅ ይቻላል ማለት ነው። በኋላ ስንጠብሰው ውሃውን እንዳይተፋብን የራሱን በደንብ አድርገን ጨምቀን ማዘጋጀት አለብን። እንደምትመለከቱት እንግዲህ በንጹህ ውሃ በደንብ አድርጌ ካጠብኩት በኋላ አጠነፍፈዋለሁ። እንደዚህ አጠነፍፈዋለሁ ማለት ነው። ወይም አቡጀዲ ጨርቅ ላይ እንደዚህ እናስቀምጠውና ለአንድ ሰዓት ወይም ጊዜ ከሌላችሁ በአቡጀዲ በንጹህ ጨርቅ አድርገን ጨምቀን መጠቀም እንችላለን። ውሃውን አጠንፍፈን ማለት ነው። በጣም ጭምቅ ስናደርገው ይጠነፍፋል። እንደዚህ አድርጋችሁ መጠቀም ትችላላችሁ። እንግዲህ በዚህ መልኩ እንትና ውሃውን አጥፍቼዋለሁ፣ አጠንፍፌዋለሁ። ድርቅ ሲል በቀጫጭኑ እንደዚህ እንከትፈውና እንደዚህ በቀጫጭኑ እንከትፈዋለን ማለት ነው። ያው እንግዲህ ግልጽ ካልሆነላችሁ comment ላይ ጻፉልኝ፣ የምችለውን ያህል ለማስረዳት እሞክራለሁ። ግን ይሄንን ንጹህ ጨርቅ ካላችሁ ጊዜ ስለሚወስድ ውሃው ሙሉ ለሙሉ እስከሚጠነፍፍ ትንሽ ጊዜ እንዳይወስድባችሁ በጨርቅ መጭመቅ ትችላላችሁ ማለት ነው። ምንም አይደለም። እንግዲህ በዚህ መልኩ እንከትፈዋለን። በመቀጠል ድስት እጥዳለሁ፣ ዘይት ጨምራለሁ። ዘይት ጨምርና ትንሽ ዘይቱ ሞቅ ሲል የከተፍኩትን የደበርጃን እንቡጥ ጨምራለሁ ማለት ነው። እንደዚህ እንጨምርና ከዚያ በኋላ እያማሰልን ጥብስ እናደርገዋለን። በደንብ መጠበስ አለበት። በደንብ እስኪጠበስ ድረስ እንደዚህ እንጠብሰዋለን። እከድነዋለሁ። እንደምትመለከቱት ትንሽ ጊዜ ወሰድ አድርጌ ጠብሼዋለሁ። ቆንጆ ሆኖ ነው የተጠበሰልኝ። ከዚያ በኋላ እንደዚህ ማጥለያ ያለው ጭልፋ እንጠቀምና ዘይቱን እናጠለዋለን። ላዩ ላይ እንጠብሳለን ማለት ነው። ሽንኩርት ምናምን ሌላ ዘይት አንጠቀምም። እዚህ ላይ የጠበስነው ዘይት ላይ ነው የምንጨምረው። ደበርጃኑ እንደዚህ አድርጌ አወጣዋለሁ። በመቀጠል ሽንኩርት ነው የምጨምረው በዚሁ ላይ ማለት ነው። ሌላ እቃ ሌላ ዘይት አልጠቀምም። ከዚያ ሽንኩርቱን እጨምራለሁ። የተከተፈውን ቀይ ሽንኩርት ጨምርና ትንሽ ጠበስ ጠበስ እናደርገዋለን። በመቀጠል ነጭ ሽንኩርት ነው። ነጭ ሽንኩርት አንድ የሾርባ ማንኪያ ነጭ ሽንኩርት ተጠቅሜያለሁ። አንድ ላይ በደንብ አድርገን ካማሰልን በኋላ እንከድነዋለን። እንደምትመለከቱት እንግዲህ እየተጠበሰልኝ ነው ማለት ነው። ከዛ የከተፍኩትን ባሮ ሽንኩርት ወይም የቀይ ሽንኩርት ቅጠል ያለው ፍሬ ያላወጣ ማለት ነው። እሱን አድርገን በደንብ የከተፍነውን እንጨምራለን። የሆነ ልዩ ጣዕም ነው ያለው። ይሄንን ቀይ ሽንኩርት ስትጠቀሙ ጣዕሙ ለየት ያለ ጣዕም ይኖረዋል ማለት ነው። እንግዲህ ካላችሁ ነው፣ ከሌለ ግን ችግር የለውም። ቀይ ሽንኩርቱን ነጭ ሽንኩርቱን በደንብ አድርገን ከጠበስን በኋላ ወደ ሌላ አሰራር እንሄዳለን ማለት ነው። እኔ ስላለኝ ያንን ተጠቅሜያለሁ። እንግዲህ እንደምታዩት ነጭ ሽንኩርቱ ቀይ ሽንኩርቱን ሁሉንም በደንብ አድርጌ በዚህ መልኩ ቆንጆ አድርጌ ከጠበስኩት በኋላ በደንብ አድርገን ሌላ ዘይት ወይም ሌላ ነገር አያስፈልገንም። ባለው ነገር ነው የምንሰራው። በመቀጠል የጠበስኩትን የደበርጃን መጀመሪያ ያወጣሁትን ማለት ነው ጨምረዋለሁ። ተጨምርና አንድ ላይ በደንብ አድርገን ጠብሰዋለን ከሽንኩርቱ ጋር ማለት ነው። እንግዲህ ሁሉ ነገር እንደምታዩት በአትክልት የሚሰራ ነው ማለት ነው። ሁሉም አትክልት ስለሆነ በጣም ቀላል የሆነ የምግብ አይነት ነው። ማታ ልንበላው የምንችለው ከሾርባ ጋር ሊቀርብ ይችላል። እንግዲህ እንደፈለጋችሁ አድርጋችሁ የምትመገቡት የምግብ አሰራር ነው ማሳያችሁ። አሁን በደንብ አድርጌ ጠብሼዋለሁ። በደንብ አድርገን ጠብሰን ካዘጋጀን በኋላ የከተፍኩትን ቲማቲም እጨምራለሁ። ቲማቲሙን አንድ ላይ እንደዚህ እያማሰልን እናዋህደዋለን። እንደዚህ ካዋሃድን በኋላ የቲማቲም ድልህ አንድ የሾርባ ማንኪያ እጠቀማለሁ። አንድ የሾርባ ማንኪያ የቲማቲም ድልህ አንድ ላይ አድርጌ እንግዲህ ቲማቲሙን፣ ሽንኩርቱን እና ሁሉንም አንድ ላይ በደንብ አድርጌ ማዋሃድ አለብኝ። በደንብ አድርገን እንደዚህ እናዋህደዋለን ማለት ነው። Like እና subscribe እና comment መጻፋችሁንም እንዳትረሱ እላለሁ። እንግዲህ በደንብ አድርጌ ይሄ እስኪበስል ድረስ ትንሽ አንተከትከዋለሁ ማለት ነው፣ ወይም አቁላለዋለሁ። እሺ እንዳያችሁት እየበሰለልኝ ነው። በመቀጠል አቼቶ ኮምጣጤ እጨምራለሁ። 2 የሾርባ ማንኪያ አቼቶ ወይም vinegar ሊሆን ይችላል። ከሌለ ደግሞ ሎሚ መጠቀም ትችላላችሁ። ካልሆነ ቢቀርም ምንም አይደለም ማለት ነው። አሁን እኔ የጨመርኩት 2 የሾርባ ማንኪያ አቼቶ ጨምሬ አንድ ላይ አቁላለዋለሁ። ጥሩ ጣዕም ነው የሚያመጣልን። ግን ከሌለ ደግሞ ምንም አይደለም፣ ባለው ነገር ሰርተን መጠቀም እንችላለን ማለት ነው። አሁንም አቁላለዋለሁ። ውሃ ምናምን አልጨምርም። በራሱ እንዲበስል እሳቱን ቀነስ አድርጌ ማብሰል ብቻ ነው የሚጠበቅብኝ ማለት ነው። በኋላ ደግሞ ፎርን ውስጥ ወይም oven ውስጥ ገብቶ ስለሚበስል ብዙም እንደዚህ ውሃ እየጨመርን የምናበስለው አይደለም ማለት ነው። እከድነዋለሁ። እንደምትመለከቱት እንግዲህ እየደረሰልኝ ነው። አሁን ቁንዶ በርበሬ እጨምራለሁ፣ ጨው እጨምራለሁ። ጨው በመጠኑ እየቀመስን እናስተካክላለን። አንድ የሻይ ማንኪያ ቁንዶ በርበሬ የተፈጨ እና አንድ የሻይ ማንኪያ ጨው ጨምሬያለሁ። እየቀመሱ ስለማስተካክለው ሳይበዛ አነስ አድርገን ጨምረን ማስተካከል ይሻላል ማለት ነው። እንግዲህ እንደምትመለከቱት በዚህ መልኩ የሶስ የምንሰራበት ሶስ ቆንጆ አድርገን ሰርተናል ማለት ነው። አሁን በደንብ ደርሷል። በመጨረሻ cheese፣ የተፈጨ cheese አንድ የሾርባ ማንኪያና ግማሽ ከእሳቱ አውጥተን ወይም እሳቱን አጥፍተን ማለት ነው። ሙቀት አያስፈልገውም። አሁን parsley ነው የጨመርኩት። ድቅቅ ብሎ የተከተፈ parsley አንድ ላይ በደንብ አድርጌ አዋህደዋለሁ። እሳቱ መጥፋት ይኖርበታል፣ አያስፈልገንም ማለት ነው። በራሱ ሙቀት ስለሚቀልጥ cheese ኡም parsley ውም ብዙም እሳት አያስፈልገውም። ስለዚህ ለጣዕሙ ስለሆነ እንደዚህ በቃው ጨርሻለሁ ማለት ነው። የጨመርኩት cheese ና የ parsley ወይም የስጎ ቅጠል ነው። እንደምትመለከቱት እንግዲህ ከዚህ በኋላ ያለውን የደበርጃኑ ላይ እያደረግን የሰራነውን ሶስ በዚህ መልኩ እኩል አድርገን እናደርጋለን ማለት ነው። ይሄው እንደምትመለከቱት እንደዚህ ውስጡን ሙልት እያደረግን እናዘጋጃለን። የሰራነውን ሶስ በዚህ መልኩ ይሄው እንዳያችሁት ሁሉንም አዳርሼ እንደዚህ ሶሱን ውስጡ ካደረኩ በኋላ የተፈጨ cheese እጨምራለሁ ማለት ነው። ከላይ እንደዚህ እየነሰነስን cheese ኡን አስተካክለን አዳርሰን እንደዚህ እናረጋለን ማለት ነው። Cheese እንግዲህ ማንኛውንም cheese መጠቀም ትችላላችሁ።
በደንብ አድርገን እንደዚህ ልክ እንደ ላዘኛ ያለው ጣዕም ነው የሚሆነው። ላዘኛ እንደምንሰራው አትክልትም በዚህ መልኩ ሰርተን እንደ ላዘኛ ማቅረብ እንችላለን እላችኋለሁ። እውነቱን ነው የምላችሁ፣ በጣም ቆንጆ ጣዕም ያለው ነው። ከላይ parsley ለጌጥ አድርገን እንደዚህ በሱ እንደዚህ ከነሰነስን በኋላ oven ኑን 180 ሴንቲግሬድ እናሞቅና እዚያ ውስጥ ለ40 ደቂቃ እናበስለዋለን። እንግዲህ አበሳሰሉን አይታችሁ ማውጣት ይኖርባችኋል ማለት ነው። ከዚያ በፊት ከበሰለ ከዚያም በኋላ ከበሰለ፣ እኔ ግን ለ40 ደቂቃ አብስየዋለሁ። Like እያደረጋችሁ ይሄው እንዳያችሁት ብዙ ጊዜ አይወስድም። ቺዙ መቅለጥ ጀምሯል። ከታች መጀመሪያ ነው በደንብ እንዲበስል መጀመሪያ ከታች ከዛ ከላይ ብናደርገው ከስር ይበስላል። ከዛ ከላይ ቺዙ እንዲቀልጥ ብቻ ነው፣ ድርቅ እንዳይልብን ቺዙ እንዲቀልጥ ብቻ በዚህ መልኩ እናበስለዋለን ማለት ነው። እንግዲህ ይህን ይመስላል። ሲወጣ ደግሞ በጣም ልዩ የሚያምር ሆኖ ደርሶልኛል። እንደምትመለከቱት እንግዲህ በጣም እንደዚህ አሳምራችሁ በዚህ መልኩ መጠቀም ማቅረብ ትችላላችሁ ማለት ነው። ለዛሬ ይዤላችሁ የመጣሁት የደበርጃን ወይም የ eggplant ቀለል ያለ አሰራር ይህንን ይመስል ነበረ። እስከ መጨረሻው ስለተከታተላችሁኝ ከልብ ከልብ አድርጌ አመሰግናለሁ። ለቻናሌ አዲስ ከሆናችሁ subscribe፣ like እና share እያደረጋችሁ እንድትቀላቀሉኝ ጠይቃችኋለሁ ማለት ነው። እንግዲህ ለዛሬ ይህንን ይመስል ነበረ። አብራችሁኝ ስለቆያችሁ አመሰግናለሁ። ሰላማችሁ ይብዛ በያላችሁበት። ለሀገራችን ለኢትዮጵያ ሰላምና ፍቅር እግዚአብሔር አምላክ እንዲያመጣልን ሁሌም እመኛለሁ። ለዛሬ የነበረኝ ቆይታ ይህንን ይመስላል። ቻው ቻው።